የዱባይ ሴቶች ወንዶችን እያበላሻችሁ ነው። ደህና በተቀመጡበት ሀገር ኑ ቶሎ እያላችሁ ዱባይ እየወሰዳችሁ ወንዶችን በራብ እያስገደላችሁ ነው። እናንተም ገንዘባችሁን እያከሰራችሁ ነው። ስለዚህ ወንድን እያበላሻችሁ ያላችሁት የዱባይ ሴቶች ናችሁ ማለት ነው። እንግዲህ ወደዳችሁትም ተሳደባችሁም ይሄ ነው እውነታው። አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞቼ እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው ከኔ ጋር አልሐምዱሊላ። ውድ ተመልካቾቼ እንግዲህ ዛሬ በአዲስ ነገር ከች ብዬላችኋለሁኝ። እንግዲህ በውርጌሳ ከተማ እንግዲህ ዝናብ ይሄን ይመስላል። ያው ዝናብ እየጣለ ነው እንግዲህ ጎዳናውንም እያያችሁት ነው። ምንም እንቅስቃሴ የሚባል ነገር የለም። አሁን ዝናብ እየጣለም ብቻ ሳይሆን ዝናብም ባይጥል እንደዚህ ነው ማለት ነው ወቅታዊ ሁኔታው። እንቅስቃሴው በዚህ መልኩ ይገኛል። እንግዲህ ውድ ተመልካቾቼ ሌላም ነገር ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe እንዲሁም የደወል ምልክቷን ጫን እያደረጋችሁ ቤተሰብ ሁኑ። አዳዲስ ቪዲዮ የምለቀው ቶሎ ብሎ ይደርሳችኋል ማለት ነው። ውድ ተመልካቾቼ እንግዲህ ዛሬ ይዤላችሁ የመጣሁት ትንሽ የዱባይ ሴቶች ትንሽ ምክር ቢጤ ልሰጣችሁ ነው። እንግዲህ ተናዳችሁ እንዳትሳደቡ። ያው እንግዲህ እውነትን እውነትን ነው የምነግራችሁ ማለት ነው። ያው እንግዲህ እስከ ዛሬ ሁሉ አልፏል። ካሁን በኋላ ላለው ይጠቅማችኋል ብዬ ስላሰብኩ ነው። እንደገና ደግሞ ብዙ ሰዎችን እየጎዳችሁ ስለሆነ በዚህ አጋጣሚ እስኪ ትንሽ ልበላችሁ ብዬ ነው ዛሬ የመጣሁት። እንደምትወዱት ባለሙሉ ተስፋ ነኝ። እንደምትሳደቡም ባለሙሉ ተስፋ ነኝ። ሁሉንም ለመሸከም ዝግጁ ነኝ ማለት ነው። እንግዲህ ወንድን እያበላሻችሁት ያላችሁት በሀገራችን ያሉ ወንዶችን እያበላሻችኋቸው ያላችሁት ወንዶች ብዙ ጊዜ ለጥፋት እንዲውሉ የምታደርጉት የዱባይ ሴቶች ናቸው፣ በነገራችን ላይ ማለት ነው። መፍትሄው ምክንያቱን ይዤላችሁ እመጣለሁ ማለት ነው። እና አሁን ላይ በስነ ስርዓት ያገኟትን ሰርተው የሚኖሩበት ሀገር ላይ ሀገር ተቀምጠው ዱባይ ንቶለ እያላችሁ ለትንሽ ጊዜ ስሜት ብላችሁ 200,000 እናንተም ሆናችሁ እነሱም ከስረው ዱባይ ከገቡ በኋላ ስራ ምንም ነገር ስለሌለ መጨረሻ ላይ ጎዳና ላይ እየወደቁ የሚበሉት እያጡ፣ የሚጠጡት እያጡ፣ የሚለብሱት እያጡ ወደ ሀገራቸውም የገቡ አሉ። እዛውም ሆነው የሚያለቃቅሱ ወንዶች አሉ ማለት ነው። ለይህ ሁሉ ያደረጋችኋት እናንተ የዱባይ ሴቶች ናችሁ። እውነቴን ነው የምላችሁ። ገንዘባችሁን ፈልጋችሁ ይሄን ሁሉ ገንዘብ አውጥታችሁ ከወሰዳችሁም በኋላ ገንዘባችን ተበላ እንደዚህ አድርገን እያላችሁ የምታለቃቅሱት የት ሀገር ናችሁ? ዱባዮች ናችሁ። ሀገር ቤት ለጫት መቃሚያ ብትልኩ መጠጫ ብታደርጉ እንደፈለጉ ቢዝናኑ በማን ነው? ዱባይ ባላችሁ ሴቶች ነው ማለት ነው። ስለዚህ ዱባዮች ብዙ ጊዜ እየተሳሳታችሁ ነው። በህይወታችሁ ላይ ቁማር እየተጫወታችሁ ነው። በገንዘባችሁ ላይ ቁማር እየተጫወታችሁ ነው ማለት ነው። እና ደግሞ ልንገራችሁ አንድ የሚጠቅማችሁን ነገር ማለት ነው። ኢትዮጵያ ያለን ወንድ 200,000 ብር ከፍለሽ ዱባይ ከወሰድሽው በኋላ አንድ ወር እና 2 ወር በአንቺ ላይ ፍቅር ጥሩ ፍቅር ሊያሳልፍ ይችላል። የሚያሳልፍበት ምክንያትም የራሱ ምክንያት አለው ማለት ነው። ሀገሩን እስከሚለማመደው ድረስ፣ አሪፍ ስራ ቋሚ ስራ እስከሚያገኝ ድረስ እና ሀገሪቱን በደንብ አድርጎ እስከሚለምዳት ድረስ ነው እንጂ እመኝኝ ጥሎሽ ይሄዳል። ይሄ የታወቀ ነው። በቃ ምንም ብትሉ ምንም እየመረራችሁም ቢሆን ዋጡት። ነገ ጠዋት ትከዳላችሁ። ወንድ ገንዘብ እንዲበላ ያደረጋችሁት፣ እንዲበላሽ ያደረጋችሁት፣ ገንዘብ ከሴት ልጅ እንዴት መውሰድ እንዳለበት ያስተማራችሁት 100% የዱባይ ሴቶች ናችሁ። ለምን እንደዚህ ይሆናል? እናንተ ለምን ኮስተን አትሉም? እናንተ ለእኔ የምትሉትን ሀገራችሁ ስትመጡ ለምን አታገቡም? ለምን ዱባይ ተቀምጣችሁ ኢትዮጵያ ላይ ያለው ወንድ ተጀናጅናችሁ ገንዘብ እየላካችሁ በገንዘብ እያታለላችሁ ለምን ኒካ ታስራላችሁ? አይደብራችሁም እንዴ? ቆይ እናንተ ትዳር የምትፈልጉ ከሆነ ለምን ሄዳችሁ ውጭ ሀገር? ለምን እዚሁ አንዱን ገበሬ አግብተሽ አብረሽ እርሻሽን እያጎለጎልሽ አረምሽን እያረምሽ አትኖሪም ነበር? ህይወትሽን ለመቀየር አይደል እንዴ ሄድሽው?
እና ታዲያ ህይወትሽን ለመቀየር ከሆነ የሄድሽው ሰርተሽ ለወንድ ለምን ትልኪያለሽ ታዲያ? ቆይ ውጭ ሀገር ተቀምጠሽ ለምን ኒካ ታስሪያለሽ? እዚሁ መተሽ አይተሽው ከቤተሰቦችሽ ጋር ሆነሽ ደስተኛ ሆነሽ ለምን አታገቢም? እዚሁ መተሽ። ቆይ እስኪ ምን ለመሆን ነው እሱ ሆናችሁ ኒካ የምታስሩት? ሀላል አድርጋችሁ ገንዘባችሁን ለማብላት ነው? ጫት መግዣ መጠጫ ለመላክ ነው? እንደው አንዳንድ ጊዜ በጣም ታሳዝናላችሁ፣ በነገራችን ላይ ማለት ነው። እያሳዘናችሁኝ ነው። በጎን ደግሞ በጣም ታናዳላችሁ። ምክንያቱም በጣም እንትን እያላችሁ በሞቀ ቤታቸው የሚቀመጡ ሴቶችን ወንዶችን ማለት ነው ሶሪ ወንዶችን እየወሰዳችሁ ዱባይ እየወረወራችሁ ስሜታችሁን ከጨረሳችሁ በኋላ ጎዳና ላይ ወጥተው ስራ የሚገቡበት እንኳ ብር አዋጡልን የሚሉ ሰዎች አሉ በሚዲያ። ብዙ ወንዶች እርዱን ስራ ለመግቢያ ሰርተንም ቢሆን ከፍላለን እያሉ የሚያለቅሱ ሰዎች አሉ። ይህን የሚያደርገው ታዲያ ማን ነው? የዱባይ ሴት አይደል እንዴ? የዱባይ ሴቶች ተማሩ፣ ትምህርት ውሰዱ፣ ገንዘባችሁን ያዙ። ወንድ ከፈለጋችሁ ሀገራችሁ ግቡ። ቆይ እሱ ተቀምጠሽ ኢትዮጵያ ያለው ወንድ ተጀናጅነሽ ኒካ አስረሽ ገንዘብ እየላክሽ መቀለብ ምን አስፈለገ? ለአንቺ ምንድን ነው ጥቅሙ? ንገሪኝ እስኪ። ቤተሰቦችሽን እንኳን ብታበይ ችግር የለው። ቤተሰብ ነገ ጧት ብታጭም ይይዝሻል። ወንድ ግን ካጣሽ ዙሮ አያይሽ። ነገ ጧት ከማልቀሳችሁ በፊት ጨልላችሁ አብዳችሁ መንገድ ለመንገድ ከማውራትሽ በፊት እስባልት ላይ የጮሽ የአረብ ሀገር ሴት ጯሂ ናት ከመባልሽ በፊት ራሳችሁን ሁኑ። ራሳችሁን ሆናችሁ ለመኖር ሞክሩ። ደስታሽ ህይወትሽ የሚያምረው ገንዘብ ሲኖርሽ፣ ገንዘብ ከሌለሽ ደስታ የለሽ። ለ5 ደቂቃ ስሜት ብለሽ ገንዘብሽን እያወጣሽ የምትረጭ ከሆነ፣ ወንድ ልጅ በገንዘብ እያታለልሽ የምትይዥ ከሆነ በቃ ወንድ ልጅ በገንዘብ ገዛሹ ማለት ነው። ይሄ ደግሞ እውነተኛ ነው፣ እውነተኛ ታሪክ ነው። ስለዚህ የዱባይ ሴቶች ዛሬ ይሄንን ያህል ካልኳችሁ ይበቃችኋል። ብዙ እንደምትሳደቡ አልጠራጠርም። ነገር ግን ወንዶችን የምታበላሹት የዱባይ ሴቶች ናችሁ። ወንዶቹንም የሴት ገንዘብ እንዲበሉ ያደረጋችሁት እናንተው ናችሁ። ሌላ ማንም ያጠፋው ጥፋት የለም። ዱባዮች ግን ቆይ ግን ምንድን ነው ችግር አለ እንዴ? ከሀገሩ ችግር አለ? ወንድ በጣም የሚያስፈልግ ነገር የምትጠቀሙት ነገር አለ እንዴ? እንዲህ ለማይገኝ ወንድ ይሄን ያህል እናንተ ተስፋ ማድረግ ምንድን ነው? ወይኔ ጨልላችኋል ማለት ነው። ታማችኋል ማለት ነው። ተረግማችኋል ማለት እኮ ነው። እና ውድ ተመልካቾቼ ያው እንግዲህ ቪዲዮውን ከወደዳችሁት like እያደረጋችሁ የዱባይ ሴቶች እንደምትወርዱብኝ ባለሙሉ ተስፋ ነኝ። ነገር ግን ባሰርቡኝ ጥሩ ነው። ትምህርቱን ብትማሩበት አሪፍ ነው። ለዚህ ብዬ ነው። ወንዶቹም በጣም ስራ እያጡ እየተንገላቱ ስለሆነ ነው።